ይሄ ሰው ሊሞት ነው። ወንድሜ ሊንከን ነው። እሱ በቸልታ ተመለከተኝ። ከዛም ጠባቂዎቹ እግሮቹን በኤሌክትሪክ ወንበር አሰሩት። የኤሌክትሪክ ፍሰት በሰውነቱ እንዲዘዋወር ሊያደርጉ ነው። ያለውን ትንሽ ጸጉርም ላጩት። ኃይል የሚያነሳሳ ኮፍያ ውሃ በተነከረ ስፖንጅ አናቱ ላይ አደረጉ። ጭንቅላቱን ወደ ወንበሩ አጥብቀው በማሰር ከዚያም ኃይሉን ያገናኛሉ። ዝግጅቱን ጨርሰዋል። በሰዓታት ውስጥ ግድያው ይፈጸማል። ቤተሰቡ የመጨረሻ ስንብት እንዲያደርጉ በሩን ከፈቱልን። ሊንከን የሚታወቅ ፊት አየ። ከንፈሩን በማንቀሳቀስ ወደ ኋላ እንድመለከት ምልክት እየሰጠኝ ነበር፣ ግን ምን እንደሚለኝ አልገባኝም። በመጨረሻም ፊቱን ሸፈኑትና ለግድያው ትዕዛዝ ተሰጠ። በ11ኛው ሰዓት ስልኩ ተደወለ። የከፈቱልንን መጋረጃም ዘጉብን። እየፈራው ነው። ምን እየተፈጠረ እንዳለ አላውቅም። ቬሮኒካና እኔ በፍርሃት ረጅም ጊዜ ጠበቅን። በልባችን በዝምታ ለሊንከን እየጸለይን ነበር። ድንገት መጡና አንድ ዜና ነገሩን። ፍርድ ቤቱ አዲስ ማስረጃ ስላገኘ የሞት ቅጣቱ ለሌላ ጊዜ ተላልፏል። ሊንከን ወጣና አባታችንን እንዳየው ነገረኝ። በመገረም አየሁትና ይህ እንዴት ሊሆን ይችላል? አባታችን ከ30 ዓመት በፊት ነበር ጥሎን ሄደው። በዚህ ጊዜ እንዴት በድንገት ሊታይ ይችላል? እና የሊንከንን መገደል ለማስቆም ምን አቅም ይኖረዋል? ምክትል ፕሬዝዳንቷ ሊንከን እንዳልተገደለ ስትሰማ ጉዳዩን በጥብቅ እንዲከታተል የራሷን ሰው አሰማራች። ቢሆንም ያንን ማስረጃ ያመጣው ሰው ጠንቃቃ ነበረ። በመስታወቱ ፊት ተንጸባርቆ ፊቱ ይታያል። ይህ ሰው በትክክል ቅድም ሊንከን ያየው ሰው ነበር። የፕሬዝዳንቷም ሰዎች አውቀውታል። የድሮ ጠላቶች ሳይሆኑም አይቀሩ። እኔም ደግሞ ስራ ፈት አይደለሁም። ቡድኔን ሰበሰብኩ። አዲስ የማምለጫ እቅድ እንድናወጣ ነበር። የመጀመሪያው መንገድ ከእንግዲህ አይሰራም። ያለን ጥሩ አማራጭ የ psychiatry ward ህንፃ ነው። መጀመሪያ በከፈትነው ክፍል እስከዚህ በውስጥ መምጣት፣ ከዚያ ደግሞ መሬት ላይ 50 ሜትር ወደ ክሊኒኩ መሮጥ። ዋናው ችግር ግን እዚህ ግቢ ውስጥ ስንወጣ መጋለጣችን ነው። ከላይ ጠባቂዎች ያዩናል። ራስን ከማጥፋት ጋር እኩል ነው። ግን ማውቀው ነገር ይሄ ብቸኛ ማምለጫ መንገዳችን ነው። ዛሬ ማታ የምናመልጥበትን መንገድ ራሴ መፈተሽ ፈለግኩና ሄድኩኝ። የመተላለፊያ ቱቦ ውስብስብ ስለሆነ እንዳልጠፋ ከጀርባዬ ተነቅሼው ነበር። ሱክሬ በጣም ተጨንቋል። ማልመለስም መስሎት ነበረ። በዚህ ጭንቀት ሆኖ የአጎቱ ልጅ ልብሶችን ሲሰበስብ አየው። ወዲያው ሀሳብ መጣለት። የአጎቱ ልጅ ስራ ለእስረኞችና ጠባቂዎች ልብስ ማጠብ ነበር። ሱክሬ የፖሊስ ልብስ ተበደረው። ስለዚህ ማንም ቢያየኝ አይጠረጥረኝም። የጠባቂዎቹ መብራት ካለፍኩ በኋላ የፈለግኩበት ክፍል ገባው። በካርታው መሰረት ወደ ክሊኒኩ የሚወስደውን መንገድ አገኘው። ግን ስመለስ ድንገት ፓትሮሎች አገኙኝ። ግን ወዲያው ተደበቅኩኝ። ለመተንፈስም አልደፈርኩም። ጀርባዬን እንኳን በእሳት እየተቃጠለ ትንፋሽን ዋጥ አድርጌ እመሙንም ቻልኩት። እድሌ ሆኖ አላገኙኝም። በፍጥነት ወደ ክፍሌ ተመለስኩኝ። እንዳልገኝ ቶሎ መግባት ነበረብኝ። ልብሱንም ቶሎ ማውለቅም አለብኝ። ልብሱ ግን ስጋዬ ላይ ተጣብቋል። ሱክሬ ለማንሳትም ፈራ። ለመንኩት። እስከ 3 ቆጥሮ አደረገው። ሱክሬ እኔ ላይ ለምን የዚህን ያክል እንደጨከነ ጠየቁት። እሱ የጎዳኝ መስሏቸዋል። እሱ ምን እንደሚል አላወቅም። ለአንድ ቀን ለብቻው አቆዩት። እኔም ወደ ክሊኒኩ ገባው። ሳራ ምን እንደተፈጠረ ጠየቀችኝ። ልነግራት አልችልም። ምንም አላልኳትም። ሳራ ከቆዳዬ ላይ ባገኘችው ክሮች ጠረጠረችኝ። ጠባቂዎች ብቻ ነበር ይህን ልብስ የሚለብሱት። የከፋው ነገር ግን ወደ ክፍሌ ተመልሼ ከቁስሌ ላይ ባንዴጁን ሳነሳ በጣም የሚያስፈልገንን ንቅሳት ተልጧል። የለም፣ የተቃጠለው ቦታ ማለት በትክክል ከመሬት በታች ያለው የማስተላለፊያ ቱቦ ካርታ ነው። ያለ ካርታው እርዳታ ደግሞ ውስብስቡ ማለፊያ ማምለጥ አንችልም። አዲሱም የማምለጥ እቅድ እዚህ ጋር ተበላሸ። ላብድ ትንሽ ነው የቀረኝ። ልብሴን ወደ ታች ተመለከትኩ። ጨርቁን በቀጥታ ወደ አፌ አስገባውና በጥርሴ በጣጠስኩት። ከዚያም ቲሸርቱ በሙሉ ወለል ላይ እስኪዳረስ ድረስ በሁለቱም እጆቼ እቀደዋለሁ። የተቀዳደዱትን ቁርጥራጮች ወደ ኋላና ፊት አንቀሳቅሳለሁ። የእስር ቤቱ ካርታ በጭንቅላቴ ውስጥ ብልጭ ይላል። ነገር ግን እስካሁን pattern ኡን ማስተካከል አልቻልኩም። አዲስ የማምለጫ መንገዳችንን ስፈልግ በአደጋ ጀርባዬ ተቃጥሎ ነበር። የአእምሮ ሕክምና ክፍል ንቅሳቴን አጥቼዋለሁ። ያለዚያ ቦታ ንቅሳት ደግሞ ማምለጥ አይታሰብም። ከሁሉም የከፋው ደግሞ ሳራ የፖሊስ ልብስ ቁራጭ በቁስሌ ላይ ማግኘቷ ነው። በፖሊሶች ተደብድቤ መስሏት ለእስር ቤቱ ኃላፊ ነገረችው። የትኛው ፖሊስ ነው ይህን ያደረገብህ ብሎ ጠየቀኝ። ነገር ግን መመለስ አልቻልኩም። ስለዚህ ለብቻዬ ተወረወርኩ። ጥረቶቼ ሁሉ እያየዋቸው ገደል ሲገቡ ራሴን መቆጣጠር አቃተኝ። ግድግዳውን በቦክስ ደግሜ ደጋግሜ መታሁት። ብስጭቴንም ለመግለጽ ነበር። ደም እየፈሰሰ ምንም አይነት ስሜት አልተሰማኝም። ሊያየኝ የመጣው ጠባቂ በቶሎ ለዶክተሯ ደወለ። ሳራ ስትደርስ በደም እጆቼ ሳልንቀሳቀስ ተቀምጫለሁ። በግድግዳው ሁሉ ላይ ደም ፈሷል። ከጭንቅላቴ ቀና ስታደርገኝ አይኖቼ ባዶ ናቸው። ፊቴ ምንም አይነት ስሜት የለውም። የእብደት መጀመሪያ መሰላቸው። ምን ማድረግ እንዳለባት አታውቅም። ለኃላፊው ደወለች። ሁኔታዬን ሲያይ ወደ አእምሮ ሕክምና ማዕከል አስተላለፈኝ። ይህን ስታይ ሳራ ተበሳጨች። ግን ዶክተሯ እንደወጣች ያለማቋረጥ የሚያፈጠው አይኔ ወደ normal ተቀየረ። በእርግጥ ይሄ ሁሉ የእቅዴ አካል ነው። የአእምሮ ሕክምና ክፍል ውስጥ ለመግባት ስል ብቻ ያደረግኩት የእብደት መጀመሪያ ያስመሰልኩበት ነው። የቀድሞ እብዱ ጓደኛዬን ለማግኘት ስል ነው ይሄ ሁሉ። ምክንያቱም እሱ በንቅሳቶች ተደምሞ ነበር።
በጣም ስለተማረከ በሄድኩበት ሁሉ እየተከታተለ ንቅሳቴን ሲስል ነበር። ስተኛ እንኳን ሊፋታኝ አልቻለም። እዚህ የመጣሁትም የተቃጠሉብኝን ንቅሳት አስታውሶ እንዲስልልኝ ነው። ጠጋ ብዬ እሱ ጋር ልክ እንደነበረ ነገርኩ። ድጋሚ እንዲስለው ጠየቅኩት። ግን እብዱ መለሰ፣ አንተ ማነህ? ይህ መልሱ በቃ እንድረግመው አድርጎኝ ነበር። ግን በትዕግስት ስላሳለፍነው ነገሮች ይህን እብድ ሰውዬ አንድ ባንድ አወራሁት። በሆነ ወቅት ንቅሳቶቼን ስሏቸው እንደነበር ነገርኩት። ቀስ ብሎ ጠጋ አለና ፊቴን በደንብ አይቶ ሲያበቃ አንተ ያ የጥርስ ሳሙናዬን የሰረከኝ ሰው ነህ አለኝ። አዎ አዎ፣ የጥርስ ሳሙናን ሰርቄያለሁ፣ ስለዚህ ታስታውሳለህ አልኩት። ሰውየውን በመጨረሻ አስታውሶ ግን መድኃኒት መውሰድ ስላለበት ኪኒን ሲሰጡት ዋጠው። እኔንም እንድወጥ አስገደዱኝ። ከሄዱ በኋላ ግን ካፌ አስወጣሁት። እብዱን ሰውዬ እንደገና አገኘሁትና ወሬያችንን ለመቀጠል ስሞክር መድኃኒቱ ግራ አጋብቶት ነበር። ወዲያውም ረሳኝ። እጄን አፍ ውስጥ እያስገባው መድኃኒት በወሰደ ቁጥር አስተፋዋለሁ። በመጨረሻም ትውስታው ተመለሰ። እስክሪብቶና ወረቀት አመጣውለትና ቲሸርቴን አውልቄ በፍጥነት የጠፋውን ንቅሳት እንዲስል ጠየቅኩት። በተመሳሳይ ሰዓት ይህ እብድ ሰውዬ ባላጠፋው ነገር እንዴት ወደ አእምሮ ሕክምና ክፍል እንዳስገባው አስታወሰ። መጥፎ ነገር ግን የማምለጫ እቅድ መሆኑንም አወቀ። ካርታውንም ያዘና ከኔ ጋር እንዳስመለጠው አስገደደኝ። ምርጫ አልነበረኝም፣ ተስማማው። በማታ በፍጥነት ሊያመልጥ ፈለገ፣ ማንም ሰው በሌለበት። ነገር ግን አላርሙን ነካውና ገና ከበሩ ሳያልፍ ያዙት። ሲታገላቸውም በማደንዘዣ ወጉት። እኔም የምፈልገውን ሳገኝ ሳራን አገኘኋትና እንደተሻለኝ ነገርኳት። ከዚህ እንድታስወጣኝም ጠየኳት። ነገር ግን እሷ ችግሩ ከዚህ ብትወጣም ባለፈው ማን እንዳቃጠለ አትናገርም፣ ስለዚህ ኃላፊውም ለብቻ ይቆልፍብሃል፣ ከዚያ ደግሞ ተመልሰህ ወደዚህ የእብዶች ማከሚያ ትገባለህ አለችኝ። የማምለጫ እቅዱ በዚህ ገዳይ ገመድ ውስጥ ገባ። ወደ ክፍሉ በተመለሰ ቁጥር የእሱ የቅዠቱ መጀመሪያ ነበር። ወደ ውጭ የማውቀው ሰው አለኝ፣ የምትፈልገውን ያክል በየወሩ በአካውንት ያስገባል ሲለው፣ ጨካኙ ሰው ግን ለእኔ ማሰብ ጥሩ ነበር፣ የሚያስፈልገኝ አንድ ነገር ብቻ ነው ያለህ ብሎ አስገባው። ካለቀም በኋላ ልጁ ለብቻው ጥግ ላይ ተደብቆ ያለቅሳል። እሱ ከባድ ወንጀለኛ አይደለም። የሚጠቅም የቤዝቦል ካርድ ሲሰርቅ ምን እንዳደረገ እንኳን አልገባውም ነበር። እዚህ እስር ቤት ያስወረወረው ጉዳይ ይሄ ብቻ ነው። አሁን እሱ እዚህ የማንም ሰው መጫወቻ እየሆነ ነው። እኔ ደግሞ የእሱ እርዳታ ያስፈልገኛል። አሁኑኑ። የመጀመሪያው የቆፈርነው ማምለጫ ተዘግቷል። አዲሱ ማምለጫ መንገድ ደግሞ በእብዶች መታከሚያ ክፍል በኩል ማለፍ ይኖርበታል። ከዚያም ወደ ክሊኒኩ ህንፃ ያደርሰናል። በብዙ የመተላለፊያ መንገዶች አልፈን የክሊኒኩን በር እንከፍታለን። በመጨረሻም በመስኮት በመውጣት ወፍራሙ ኬብል ላይ መንጠልጠል፣ ወደ እስር ቤቱ አጥር መድረስ። ግን ጠቅላላ እቅዳችን የሚያስፈልገውን ወሳኝ ነገር አላገኘም። የክሊኒኩ በር ቁልፍ። ይህንን ቁልፍ ለመስረቅ እንዲረዳኝ እፈልጋለሁ፣ ግን በአንድ ነገር እንስማማ አለኝ። በምላሹ ያንን የሚያሰቃየኝን ሰውዬ ታስወጣልኛለህ አለ። ራሴው መስረቅ አለብኝ። ሳራ ቁስሌን ስታክም ለእኔ ያላት እንክብካቤ ተሰማኝ። አለመሳምና ስሜቴን አለመግለጽ አልቻልኩም። የምፈልገው ቁልፍ አጠገቤ ቢኖርም እንኳን ልወስደውም አልቻልኩም። እርዳታ ያስፈልገኛል። ሚስቴ ተደርጋ ከምትታሰበው ሴት በአንድ ወቅት ከፍዬ አስለቅቂያት ነበር። ለዚያም ነገር ታመሰግነኛለች። ግን እዚህ ችግር ውስጥ መግባት አትፈልግም። ለመጨረሻ ጊዜ ልትረዳኝ ተስማማች። ሳራ ከስራ ስትወጣ ቀረበቻትና ልታናግራት የምትፈልግ ጠቃሚ ነገር እንዳለ ነገረቻት። ስለ እኔ ነበር። ሳራ ደግሞ በጣም ለእኔ ቦታ አላት። አብራት ሄደች። አውርታም ሳትጨርስ በችኮላ ተለየቻት። እስር ቤት መጥታ ጠየቀችኝ። የሰረቀችውን ቁልፍ አቀበለችኝ። በዚህ መሃል እስር ክፍል ውስጥ ያ ትልቁ ሰውዬ እንደገና አብሮት ያለውን ልጅ ሊያሰቃየው ፈለገ። ልጁም ሰውየውን እንዲርቀው ጠየቀው። ግን ሰውየው አልጋውን እያስተካከለ ነበር። ልጁ ምላጩን አወጣና ሊጨርሰው ተዘጋጀ። አደረገው። ወሬው በእስር ቤት ሁሉ ተሰራጨ። ትልቁ ሰውዬ ልጁን እንዳላስወጣው ሱክሬ ነገረኝ። ሰውየው ከህመሙ ሲሻለው ጠብቆ ሊበቀለው ነው የፈለገው። ከዚህ በፊት ልጁ የእጅ ሰዓቴን እንዲመልስልኝ ረድቶኝ ነበር። ግን ከእስር ቤቱ እንዳስወጣው የገባውለትን ቃል አልጠበቀም። አገኘሁትና የማምለጥ እቅዳችንን ነገርኩት። ሳራ ግን ወደ ክሊኒኩ ስትመለስ ቁልፉ እንደጠፋ አወቀች። ያገኘቻት ሴት ሆን ብላ እንደሰረቀቻት ገባት። ከዚያም ዛሬ እስረኞችን የጎበኙትን ሰዎች ስም ዝርዝር አየች። ያቺ ሴት እኔ ጋር መጥታ እንደነበርም አወቀች። ቁልፉን ወዲያው ብመልስም ጥቅም የለውም። ሳራ ገብቷታል ለምፈልገው ነገር ብቻ እየተጠቀምኩባት እንደሆነ። ለእሷ መናገርም ያሰብኩት ጉዳይ ነበር። የምር ምን እያቀድኩ እንደሆነ አልገባትም። ግን ሳራ ልቧ ተሰብሯል። ወዲያው የሆነ ሰው የክሊኒኩን በር ቀየረው። ይህን ስመለከት ተስፋ ቆረጥኩ። ግን አስከፊው ነገር ገና አልመጣም። እቅዳችንን ካወቀ በኋላ ይህ ልጅ ለፖሊስ ነገረብን። ይህንን ያደረገው ደግሞ ቤሊክ ወደ ሌላ ክፍል እንዲቀይረው አስቦ ነበር። ቤሊክ ግን ጊዜ ሳያጠፋ ወደ ቆፈርነው ክፍል መዶሻ ይዞ መጣ። ወለሉ ላይ ቦታውን ፈለገና አገኘ። ወዲያውም መደብደብ ጀመረ። አሁን እቅዳችን ተጋለጠብን። ከወደዳችሁልኝ like እና subscribe አድርጉ። ቀጣይ part ደግሞ ቶሎ ሰራላችኋለሁ።